ከፈለጋችሁ እንደ motivational speech ውሰዱት፣ ከፈለጋችሁ እንደ ምክር ውሰዱት። በተደጋጋሚ class ውስጥ የምጠይቀውም ጥያቄ ነው። እኔም ደግሞ personally በግሌ ረጅም ጊዜ የወሰደብኝ ነገር ነው understand ለማድረግ የቱ ጋ ነው difference ኡ፣ የቱ ጋ ነው ልዩነቱ የሚለውን። በህይወታችን የምንፈልጋቸውን ነገሮች እንዴት ነው የምናገኘው? ጥሩ relationship እንዲኖር ሊሆን ይችላል አይደለም? ስኬታማ ህይወት፣ የተማረ ሰው መሆን ሊሆን ይችላል። Influence የሚያደርግ ሰው ሊሆን ይችላል። የሆነ ቢዝነስ ላይ ራስን ማሳደግ። So እስኪ ምንድን ነው እንዲሳካልህ የሚያደርገው? ህይወት የተለያየ አይደለም አይደለም? ትንሽ ነገር ላይ ያየኸው ነገር ትልቁም ላይ ያለ ነው። By the way እሱን ሰው ስለሚረሳ ነው። የተለየ ነገር የለም። በትንሽ ነገር ላይ ስኬታማ መሆን ከቻልክ በትልቅ የማትሆንበት ምክንያት የለም። ይህንን የ military አስተማሪዎች፣ በጣም sensitive discipline የሚያስፈልገው ስራ ላይ ያሉ ሰዎች ይህን ነገር በደንብ ነው ይመክሯቸዋል። ወታደር ቤት ብትሄድ ስለ አልጋቸው፣ ስለ ፀጉር ቁርጣቸው ምናምን ከፍተኛ የሆነ ዲሲፕሊን ቅጣት ነው የሚያስቀጣ። ለምን? በትንሹ ስትታመን በብዙ ትሾማለህ አይነት ሀሳብ ነው። ብዙ መልሶች አሉ ኦንላይን ብዙ። የኔም ከኦንላይን ላይ ካሉት የተለየ መልስ አይደለም፣ ግን እኔ አጥብቤያቸው አራት ናቸው እነዚህ ነገሮች ብዬ የማስበው። So የመጀመሪያው ወደ ተግባር ግባ። በቃ ዝም ብሎ ማሰብ የትም አያደርስም። ብዙ ሰው ካየኸው በቃ ሲያስብ፣ ፕላን ሲያወጣ፣ እቅድ ሲጽፍ ነው የሚውለው። ምንም ነገር በተግባር የሚያደርገው ነገር ግን የለም። በእርግጥም ሀሳብ ነው ተግባር የሚሆነው፣ እሱን understand አደርጋለሁ፣ ግን limited መሆን አለበት። እመነኝ፣ የምታውቀው ነገር ለመጀመር በቂ ነው። ምንም ተጨማሪ ነገር አያስፈልግም። ግን ብዙ ጊዜ የምታስበው ምንድን ነው? በቃ የተሻለ time እስኪመጣ፣ የተሻለ እስኪገባ፣ የተሻለ understand እስክታረገው you see። እና አንዳንዴ እንደውም ሰዎች ወደ action፣ ወደ ተግባር ከመግባት ይልቅ ስለዛ ነገር data መሰብሰብ more ይስባቸዋል። ተረድተኸኛል? ዝም ብሎ ሲሰበስቡ መዋል ማለት ዝም ብሎ ይማራሉ፣ ዝም ብሎ እየዞሩ ግን አንድ ነገር አያደርግም። ተረድተኸኛል? በቃ ራስን ስለ መግዛት ከተማርክ ጀምር ራስን ከመግዛት፣ ምንም ነገር ይሁን። በነገራችን ላይ የምንም ነገር ውጤት መጀመሪያው ተግባር ነው። I understand ሀሳብ ነው፣ ግን ውጤት ደግሞ ለማምጣት ሀሳብ ብቻውን በቂ አይደለም። ብዙ ጊዜ ይሄ ምንድነው ይሄ secret ምናምን የሚባል affirmation ምናምን ምናምን የሚባል ነገርን ማልደግፈው ካየህ በእኔ አመለካከት እሱ ነው። I know, I don't know እነሱ ምን እንደሚያስተምሩ፣ ግን እውነታው ይሳካልኛል ብለህ ማሰብ ጥሩ ነው፣ ምንም ጥያቄ የለውም። ግን በተግባር ካልተደገፈ ስትዋልል ስትነዋልል ትኖራለህ እንጂ እኔ personally ይሆናል ብዬ አላስብም። ተረድተኸኛል? Action ያስፈልጋል። በቃ አንድ step መሄድ ያስፈልጋል። ያወካትን ነገር አንድ step practice ማታረግ ከሆነ፣ አንድ step ሄደህ ማትዳፈር ከሆነ መቼም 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 ውጤት አታገኝም። Take it as a motivational speech, I don't care። የተሳካላቸው ሰዎች ወይም ደግሞ እየሰሩ እየጣሩ የሆነ ቦታ ያሉ ሰዎች በፍጹም ሀሳብ ስትነግራቸው ማይንቁህ ለምን ይመስልሃል? በእነሱና በአንተ መሀል ያለው ልዩነት የተግባር ብቻ እንደሆነ ስለሚገባቸው ነው። የምሬን ነው። አንድ ሰው መጥቶ አሁን content creator ለመሆን ቢፈልግ ከጀመረ ዛሬ የዛሬ ዓመት እንደሚሆን ስለማቅ መናቅ አልችልም። ተረዳኸኝ? በቃ YouTube ቪዲዮ ልሰራ አስቤያለሁ፣ እንደዚህ ላረግ ነው፣ content create idea ዬን ብሸጥ ሲለኝ ሰው inspired ሆኜ ነው ማወራው። ለምን እንደሆነ ታውቃለህ? ካረገው ምንም እኔ የተለየ ያረኩት ቅመምም የተለየ smartness ምንም ነገር የለም። ማረግ ነው በቃ ሀሳቡ ካለ ጭንቅላት ውስጥ። ተረድተኸኛል? የማይሰሩ ሰዎች of course ይንቁሃል። በ user 981 ሆነው ሙልጭ አድርገው ይሰድበዋል። እነሱ ለማድረግ ለ action ለመግባት ያቃታቸውን ነገር አንተ አርገህ ሲያዩ ያው ጨጓራቸው ይቃጠላል። Whatever ብዙ ነገር አዝናለሁ። የምሬ ነው። ምክንያቱም የምትጽፈው፣ የምትናገረው፣ የምትሳደበው፣ ምን የምትለው ሁሉ self projection መሆኑን አያውቅም ሰው። ራስህን ነው reflect የምታደርገው። ውስጥ ያለውን ክፋትና መሸነፍ ስሜት ነው ለሰዎች እያሳየህ ያለው። ሰዎችን ምንም ያላረጉህን። አሁን ሌላ ሀሳብ ውስጥ ገባው፣ ግን ተመለሱ። Do it። በቃ ወደ action ግቡ። በተግባር የተማርከው እመነኝ ብዙ ሰዓት theory ከተማርከው ይበልጣል። የምሬ ነው። የመርካቶ ነጋዴ PhD ካለው ቢዝነስ ሰው በደንብ ስለ ቢዝነስ ሊያውቅ ይችላል። ማስረዳቱን PhD ሊያውቀው ይችላል። Theory ውን PhD ሊያውቀው ይችላል። ገንዘብ ማምጣቱን ግን ማንም ያውቀው? ምን ስላረገ? ወደ ተግባር እኮ ስለገባ ነው። የሆነ ነገር አለ፣ በቃ የሆነች ቢዝነስ አለች፣ የሆነች 1,000 ብር አገኘ ወይ 10,000 ብር አገኘ፣ ያችን ነገር እያለ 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 ነው ውጤታማ የሆነው። ተረድተኸኛል? ህይወት አስተምሮታል። So በተግባር የሚገኝ እውቀት በምንም በምንም የምታገኘው አይደለም። Get to work። በቃ አሁኑኑ ጀምር። በቃ ቢዝነስ አስበሽ ይሆናል፣ ጀምሪ። ቪዲዮ create ማድረግ አስበሽ ነው፣ ጀምሪ። የመጀመሪያ ቪዲዮ ነው። Of course የመጀመሪያ ቪዲዮ አያምርም፣ የመጨረሻ ደባሪ ነው የሚሆነው። ለራስ ይደብራል። አብዛኛው content creator ወደኋላ ተመልሶ ቪዲዮ ያጠፋል። ግን ስለጀመሩ፣ ያኔ በሚያስጠላ ነገር ስለጀመሩ፣ ስለ ካሜራ ትጨነቃለህ፣ ስለ መልክ ትጨነቃለህ፣ ስለ background። Do it ሀሳብ ካለ። የምሬን ነው። ሳታቀው ቪዲዮም እየተሻሻለ ይመጣል፣ ድምፅም እየተሻሻለ ይመጣል፣ confidence ም እያደገ ይመጣል። በተግባር ዘላለም አለምን research ስታደርግ ብትውል ግን ቪዲዮ አይሆንም። ይሆናል? በቃ አይሆንም። እንደውም እኔ አንዳንዴ ምን አስባለሁ፣ ትንሽ የተማረ ሰው ችግሩ ብዬ ማስበው ይሄ ነው። ከባዱ ችግር ብዬ ማስበው ወደ ተግባር አይገባም። ዝም ብሎ በማሰላሰል ውስጥ መኖር ይፈልጋል። I know እኮ ያስፈራል risk መውሰድ። I know ስራ አንተ የሆነ አዲስ ቢዝነስ መጀመር በጣም ነው የሚያስፈራው። I know የሆነ አዲስ ነገር መጀመር ለትችት ራስን ማዘጋጀት አይደለም። በሰላም መቀመጥ እየቻልክ አውጥተህ ራስን ለትችት ማስጣት፣ risk መውሰድ፣ እንዲገዙ መለመን፣ product ን ማስተዋወቅ፣ ይሄን አድርጉልኝ ማለት በጣም ነው የሚደብረው፣ ያስፈራል። Risk ትወስዳለህ፣ ego ህን ይነካባል፣ ብዙ ነገር። ግን የምር የምትፈልገው ከሆነ አማራጭ የለም። የምሬ ነው። በስኬታማና በስኬታማ ባልሆነ ሰው፣ ውጤታማና በሆነ፣ በገንዘብ ብቻ አይደለም እያልኩት፣ in general ልዩነታቸው ይውላችሁ ያ ተግባር ነው። በሀሳብ ከጠየቅከው ማለት ነው ከዚህ ሰውዬ የሚበልጥ የለም። የምሬ ነው። እንደውም የሆነ የ TED Talk ቪዲዮ እያየው ነበረ። ሰዎች normally ለሰዎች ሀሳብ መስጠት በጣም ይቀላቸዋል። ልክ አሁን ሀሳብ እየሰጧችሁ እንዳለው በራሴ ህይወት ላይ ብዙ እፈተናለሁ፣ ግን እታገላለሁ። ውጤትም ስላመጣልኝ ነው መጥቼ እየነገርኳችሁ ያለሁት። ግን still ለእናንተ ስነግራችሁ እንደሚቀለኝ I know፣ እንትን እያልኩት አይደለም። ለእኔ እንደማወራው ቀላልም ነው እያልኩም አይደለም። ግን አማራጭ ከሌለስ ጀምርና ውደቅ። ቢያንስ ካልወደቀው ሰውዬ በ10 እጥፍ ትበልጣለህ አንተ። ለምን? እሱ ገና ሊጀምር ነው። አንተስ already ወድቀህ የቱ ጋር እንደሚወደቅ፣ የቱ ጋር መሰናክል እንዳለ፣ የቱ ጋር ገንዘብ lose እንደሚደረግ አውቀሃል። Then ሁለተኛው ዓመት ላይ አንተ ይሳካላል። Too much research the way of procrastination ይላሉ፣ ወይም ደግሞ analysis paralysis ይላሉ። ምን ማለት ነው? አሁን በጣም too much deeply research ላድርግ ብለህ ካሰብክ ላለመስራት ምክንያት እየፈለግክ ነው ማለት ነው። የመስራቱን ትግል ከምትታገል ስለ መስራት እያሰብክ ብትኖር ይሻልሃል። ተረዳኝ? ወይም ደግሞ too much analysis paralysis ነው የሚያደርግ። ምክንያቱም ህይወት ላይ ብዙ ከባዶች ነገሮች አሉ። በሀሳብ ስላሰብክ ማትፈታቸው ነገሮች አሉ። ገብተህ ተጋፍጠህ ወድቀህ ተነስተህ የምትፈታቸው። ተረተኛል። የገቢዎችን issue ስላሰብክ አትፈታውም። ሲደርስብህ ነው የምትፈታው አይደለም። የ business ን issue፣ የ marketing issue ዝም ብለህ ስላሰብክ፣ of course ማሰብ ሊጠቅም ይችላል marketing ላይ ምናምን፣ ግን ገብተህ ደግሞ real market analysis ኡን ሰርተህ አይደለም እየወደቅ የተነሳ እንድትማረው ትችለው። በእርግጥ ቀድሞ መዘጋጀት ስህተት ነው እያልኩ አይደለም። በደንብ 2-3 ዓመት የሚፈጅብህን ስራ በ6 ወር ብዙ ቦታ ልደርስ ትችላለህ። በደንብ አምናለሁ። ያን እኔ መማር efficiency ነው ብዬ ነው ማምነውም። ሲጀምር ሳስተምርም መማር አዲስ ነገር የለውም። ሰዎች ብዙ ወድቀው የሚነሱትን ነገር አንተ በአጭር ጊዜ እንድታደርግ ነው የሚያደርግህ ነው። በቃ efficiency፣ energy ን efficiently እንድትጠቀም ያደርጋል። Time ን efficiently እንድትጠቀም ያደርጋል። ገንዘብን efficiently እንድትጠቀም ያደርግሃል። በቃ ይሄ ነው ልዩነቱ። በአጭር ጊዜ ውስጥ የመማር እንትንህን ያሰፋዋል እንጂ ስለተማርክ ሳትወድቅ አታልፍ። አንዳንድ ሰው ስለተማረ ሳይወድቅ የሚያልፍ ይመስለዋል የሆነ ቢዝነስ ጀምሮ። Get to work በቃ። ሁለተኛ ደግሞ በትንሹ ጀምሩ። ምን አይነት ego እንዳለብን አላቅም። በተለይ ወጣት ላይ በቃ perfect ሆኖ ነው መጀመር የሚፈልገው። አንተ ከግብዳው ጎን ካለው ሬስቶራንት እኩል መጀመር ይፈልጋል። ትልቅ YouTube content creator ፈጥሮ ከሱ እኩል፣ ከእሸቱ እኩል መሆን ይፈልጋል። ገና ቪዲዮ post አድርጎ በቃ ምንም ዝቅ ብሎ መስራት አይፈልግም። ከዜሮ መጀመር ወይም ከትንሽ መጀመር የሚባል ነገር አያውቅም ሰው። የሆነ ቢዝነስ አስባለሁ፣ አዎ አንድ 2 ሚሊዮን ያስፈልገኛል። አረ brother፣ በ300,000 ብር ሞክረው መጀመሪያ። Effort ን service ን የተሻለ አድርገው ከሰውየው ብለጥ። በዛ ብዙ invest ባረግ አይደለም። ብዙ ገንዘብ ስላወጣ ገንዘብ መልሶ የሚገኝ ይመስላችኋል። አንዳንድ ሰዎች ለብዙ ዓመት ይለፋሉ፣ ገንዘብ ያጠራቅማሉ። ከዛ ሙሉ ገንዘባቸውን አምጥቶ ቡንን እንዴ ስራው እኮ የሚጀምረው ከዛ በኋላ ነው ሲጀመር። ብዙ invest ባረግ አይደለም፣ የምሬን ነው። ነገርየውን በደንብ understand ባረገ ነው፣ ከትንሽ በጀመረን። እስኪ የትኛው ሰው ታውቃለህ የሆነ ገንዘብ እጁ ላይ ኖሮት መጀመሪያ ተቀጥሮ የሚሰራ? እኔ family ውስጥ እንደዚህ አይነት ሰው ስላለ ነው የምነግርህ። ሁለቱም ሰዎች በጣም ስኬታማ ናቸው ስራቸው ላይ። ለምን ብትል ተቀጥሮ ረጅም ዓመት ሰርተዋል ስራው ላይ፣ ገንዘቡ ግን እያጠራቀሙ ጎን ለጎን ማለት ነው። የሚያስቡትን ስራ ያውቁታል፣ ሰርተዋል። አንደኛው ረጅም ዓመት ሰርቷል። አንደኛው ደግሞ በጣም ብልጥ ስለሆነ አንድ ዓመት በላይ አልሰራም። ለመማር ነው የገባው ራሱ። ገንዘብ እጁ ላይ አለ መጀመሪያ፣ ከዛ ስራውን ቀጥሎ ከትንሽ ነው መጀመሪያ የፈለገው። ያለውን ብር ሰብስቦ ዕቃ ሸጦ ምናምን ግድንግድ ሆቴል ይከፍትላል። ከዛስ እንዴ ቢዝነስ መምራት ቀልድ መስሎ ነው እንዴ? ገንዘብ ብቻ እኮ አይደለም የሚያስፈልገው ቢዝነስ ለመምራት by the way። አንዳንድ ሰው ይሸወዳል። የሆነ ነገር በቃ ብር ስላለው እንትን ያዋጣል እንጀምር። እንዴ ያ ሰውዬ ስለሰራ እኮ ነው። ቢዝነስ መጀመር የ marketing እውቀት ይፈልጋል፣ የ management እውቀት ይፈልጋል፣ የፋይናንስ እውቀት ይፈልጋል፣ የ human resource እውቀት ይፈልጋል። አለ ሲሰራ አይታል። በግምት ነው እንዴ የምገባው ብር ስላለ? ከትንሽ ጀምር። መጀመሪያ እዛ ድርጅት ጋር ጓደኛ ከሆነ everyday እየሄድክ በነፃ ስራ ዋላ አብረኸው፣ ጓደኛ ካልሆነ ተቀጥረህ ስራ። ምን ችግር አለው? አንተ ሬስቶራንት የሚከፍት ብር ኖሮ ደህና ሬስቶራንት አስተናጋጅ ሆነ 6 ወር ብትሰራ ምን ይጎልብሃል? ንገረኝ። እውነታው content creator መሆን ከፈለግ ምን ችግር አለው? 2 ወር፣ 3 ወር፣ 4 ወር ከበዛ ካልገባህ አመት ደህና content creator ጋር አብረህ ብትሰራ በነፃ ትበልጠዋለህ እኮ ነገር ምንም ችግር የለም። የእሱን እንዳለ ጥሩ ጥሩ quality መጠህ ትወስድና አንተ የራስን ጨምረህ ታልፈዋለህ። እሱን ምንም ችግር የለውም እኮ።
ጸጉር ቤት መክፈት የምትፈልግ ለምን 2 ወር 3 ወር ጸጉር ቤት ገብታ ሰው እንዴት ነው የሚናገረው፣ customer እንዴት ነው የሚያዘው፣ ገበያ እንዴት ነው የሚመጣው፣ ለበዓል እንዴት ነው market handle የሚደረገው፣ ስንት ብር ላርገው price ኡን ለምን ትገምታለህ? ቢዝነስ እንደዛ አይሰራም። በቃ ከትንሹ መጀመር አይፈልግም። ሰው ሲታይ እንትን ከፈተ ወር እንትን ከፈተች መባል ነው የሚፈልገው። በተለይ ወጣት ህይወት ያስተማረው ለፍቶ ያገኘ ይጠነቀቃል። በተለይ ወጣት ስትሆን ከሰው ሀገር ኖሮ ሲመጡ የሚቸገሩት ይሄ ነው። ለመማር እንትን የላቸውም። ከትንሹ ለመጀመር፣ ዝቅ ብሎ ለመጀመር ፍላጎት የለንም አብዛኞቻችን። በቃ የሆነ የሚያምር ነገር ነው የምንፈልገው። Test አድርገው መጀመሪያ ገንዘብን ሳታወጣ። የምር እኮ ላትወደውም ትችላለህ። በገንዘብን አውጥተህ ከምታየው ተቀጥረው ምን ችግር አለው? ከወደድከው የቱ ጋ ነው? የምሬን ነው። በጣም ደስ የሚል የእሸቱ ንግግር አለች። አለቃህን ለመሆን ስራ እስኪ ይኸው በቃ አንተ የምትወደው ስራ ጋር ሄደ በነጻ አሰሩኝ በል። 10 ለምን even በነገራችን ላይ በነጻውንም ከፈቀዱልህ እኮ ነው አይደል? አንዳንድ ሰው ይኮራል። Class ተማሪዎችም አንዳንድ ልጆች ያሉኝ ስላሉ እኔ በነጻማ አልሰራም። ህጻናት እኮ ናቸው፣ 18 19 ዓመት እንዴ፣ እስከ 22 ዓመትሽ በነጻ ብትሰሪ ቤተሰብ ላይ ሆነሽ ማለት ነው። ከዛ በኋላ ያቺ ያሰራችን ሴትዮ ታልፊያታለሽ። Experience matter እንደሚያደርግ ሰው አያውቅም። የሚመስለው ገንዘብ ብቻ ነው ለስኬት ቁልፍ አይደለም። ገንዘብ ብቻውን ለስኬት ቁልፍ አይደለም። ታጠፋዋለህ። ምክንያቱም ብዙ skill ይፈልጋል። በጣም ብዙ። ቀጥሮ ለማሰራት ራሱ human resource skill እዚህ ጋር ቀጥራችሁ ሁለት ሰው ትንሽ ቢዝነስ ቡና ጠጡ ቢዝነስ ላይ ቀጥራችሁ የምታሰሩ ሰዎች ቀጥሮ ማሰራት ምን ያህል ከባድ እንደሆነ ታውቃላችሁ። አይደለም ትልልቅ ቢዝነስ በጣም ከባድ ነው። ከሰው ጋር መግባባት፣ ሰው ይሄድብሃል፣ እንዴት ነው የምትይዘው ስራንና relationship ን ወይም ደግሞ ይሄ ከሰው ከሰው ጋር ያለን ግንኙነት እንዴት ነው balance አድርገህ የምታስኬደው? ተረተኛል። ብዙ የሚፈልገው skill አለ። ስለዚህ ከትንሽ ጀምር። በቃ አትቸኩሉ። ይሳካል፣ ግን ከትንሽ መጀመር እየተማሩ መሄድን መፍራት አያስፈልግም። በ process ነው የሚተማመን ያለባቸው። በቃ በ process ይሆናል። በቃ ከትንሹ ጀምሩ። ትልቅ ነገር አትመኙ። ፖድካስት ለመጀመር አንዳንዴ ያለው በመቶ ሺዎች አውጥተው የሚጀምሩ ልጆች አሉ። Content ኣቸው ግን shit ነው ገና። እኔ አልመክርም፣ እውነቴን ነው የምነግርህ። ፖድካስት ለመጀመር ካሰብክ መጀመሪያ content አሪፍ ነው ወይ? አንተ podcast conversation ኑ ነው ዋናው አይደለም፣ ስቱዲዮ አይደለም፣ አይደለም እንዴ? የሚገራርም ፖድካስት እኮ አለ፣ አንድ ሶፋ ላይ ለሶስት ተቀምጠው የሚሰሩት። Content ኡ ነው ዋናው አይደለም። ስለዚህ መጀመሪያ የሚገራርም mic፣ I understand የሆነ input አለው፣ ግን content ላይ focus አርግ። መጀመሪያ እስኪ ፖድካስቶች ሲቀረጹ ሄደ ተረተኛን ባለ ነገር ጀምር። ካሜራ ምናምን ይላሉ ቪዲዮ ለመስራት፣ አረ አያስፈልግም። iPhone 14 ይለዋል 100,000 ብር። ለምን እንዴ በሳምሰንጉ ለምን አትጀምርም? አይደለም እናንተና እኛ ቀርቶ እኮ እነሸቱ በስልክ ነው የጀመሩት። እኔ I remember የሰራዊት ቪዲዮ side ካሜራው ስልክ ነበር። ይህንን ደግሞ ያየሁት ቪዲዮ ላይ በመሀል scroll የሆነ ሲንሸራተት ስልክ ይዟል በ tripod እንደዛ የተቀረጸው። እኔ ሲናገር አልሰማውም እውነት ለመናገር ግን ቪዲዮ ላይ አይቼው ነው ማስታውሰው። ታምናለህ? ሰራዊትን የሚባል famous ሰው በስልክ የቀረጹበት ጊዜ ነበር ማለት ነው። አሁን እሸቱ የት ነው ያለው? አረ 20 ካሜራ የመደርደር አቅም ይኖረዋል ብለህ ትገምታለህ ስራው ላይ at least። ስለዚህ ከትንሹ ጀምሮ በቃ ይሄ ኩራቱ ego ኣችሁን ግደሉትና ልምዳችሁን build አድርጉ፣ እውቀታችሁን build አድርጉ። የምሬን ይሳካል። ስህተቶችን በብዙ ትቀንሳለህ። ሶስተኛ ደግሞ ትዕግስት ይኑራችሁ ይኑረን። አንተ ሰው ትዕግስት የለውም። በቃ የሆነ ቢዝነስ አንዳንድ ሰውማ ምን ይልሃል፣ እንትኑን ጨርሶ interior ኡን ምናምን የሆነ ነገር አሁን ገንዘብ ነው ፈልገው ይላል። ገና ጀመርክ እኮ ገና አሁን ጀመርክ። እንደውም ስቃዩን የቤት ኪራይ፣ የሰራተኛ ደሞዝ፣ operation cost የሚባል ያንን ነገር ለማስኬድ ገንዘብ ያስፈልጋል። ፓርከሯ ገንዘብ ነች፣ እስክሪፕቷ ገንዘብ ነች፣ ቤት ኪራዩ ገንዘብ ነው፣ የምከፍላቸው ሰዎች ገንዘብ ነው፣ ኮምፒውተሩ ገንዘብ ነው። ምክንያቱም a minute በሰራህበት ቁጥር እያረጀ ነው የሚመጣው። አንዳንድ ሰው የሆነ ነገር ስለገዛ ወጪ አይመስለውም። ወንበሩም እያረጀ ነው እኮ የሚሄደው ገንዘብ ካላመጣ አይደለ? ኮምፒውተሩ እያረጀ ነው የሚመጣው። እያንዳንዱ ነገር እያረጀ ነው የሚመጣው። በነገራችን ላይ ማያልቅ ነገር የለም። ያንን የሚተካ ገንዘብ ቶሎ ካልሰራበት of course ይህንን ስለሚያስቡ ቶሎ ብሎ የሚያስቡት ገንዘብ ግን አይሆንም። ዝም ብሎ ገንዘብ አይመጣም እና ውጤት በአንድ ቀን አይመጣም። ትዕግስት ያስፈልጋል። የምሬን ነው። እንዴ ምን እዚህ ምድር ላይ እስኪ ንገረኝ፣ ጥሩ ነገር ሆኖ ማለት ነው አቢኒ ሳያስጠብቅህ የሚመጣ ነገር ንገረኝ። እንዴ ልጅ እንኳን እኮ ተረግዞ 9 ወር ይፈጃል ልጅ ለመሆን። ማና አንተ ታዲያ አንተ ዛሬ ጀምረህ ዛሬ ገንዘብ የምትፈልገው፣ ዛሬ ጀምረህ ሰው እንዲያውቅ የምትፈልገው፣ ዛሬ አንድ ቪዲዮ post በመቶ ሺዎች እንዲታይ የምትፈልገው unless crazy ነገር እስካልሰራ ድረስ። እሱ ደግሞ ልክ ነው ብዬ አላምንም። ምንድነህ ማለት entitlement ራሱ ይገባኛል መንፈሱ ራሱ ከየት ነው የመጣው? አይሆንማ። አቁመው entitlement መንፈሱን። በሰራኸው ልክ እንዴ ለሁሉም እኮ እኩል ነው እኮ ፈጣሪ። እኔ በማምነውና ልክ እነንትና ቀን ከሌሊት ደም እየተፉ እንዴት ነው እኩል የሚያደርግ በንጋታው? እኔ በዛ አላምንም። በፈጣሪም ብታስበው ገብቷል። በስራህን ነው የሚባርክልህ፣ ልፋትህን ነው የሚባርክልህ። Of course አንዳንዴ ምን አለ፣ ሌላ ቦታ ለፍተህ ታሽተህ መተህ በአጭር ጊዜ ውስጥ እዚህኛው ቦታ ስኬታማ ልትሆን ትችላለህ። እሱ እዛ ጋር የከፈልከውን ዋጋ እዚህ ጋር ሊከፈል የሚችልበት situation አለ። እሱም ግን ጠንካራ ከሆንክ እኮ ነው። እሱም እኮ ዝም ብሎ አይደለም የሚሰጥህ፣ ጊዜ አለው አይደል? አይደለም እንዴ? ሰው እስኪለምድህ፣ ቢዝነስን እስኪለምደው ጊዜ አይፈልግም? ሰው ያንተን የ marketing እንትን እስኪያይ አይፈልግም ጊዜ? ሰው እስኪወስን ጊዜ አይፈልግም? መጣለሁ ያለ ሰው እኮ አይመጣም እኮ። ገዛለሁ ያለ ሰው እኮ አይገዛም እኮ። ያንተ product service ን እስኪለማመደው፣ እስኪያውቀው፣ understand ሲያደርገው ጊዜ አይፈጅም እንዴ? አንዳንድ ሰው YouTube ይጀምራል፣ ይተወዋል፣ ስራ ይቀጠራል፣ ይተወዋል፣ የሆነ ነገር ያደርጋል፣ free service ስላለ 3 ቀን በኋላ ትቶታል። ቢዝነስ ይላል፣ የሆነች ቦታ የሆነች ነገር ይከፍታል፣ ከወር በኋላ ለቆ ወጥቷል። ምንም ትዕግስት የለውም። በቃ ገንዘብ በአንዴ ገንዘብ የሚያመጣ ነው ይመስላቸው። በእርግጥ ቅድም ሳልናገር ያለፍኩት ምንድን ነው፣ action ወይም ተግባር ወይም በተግባር ስራን መጀመር እንደ muscle ነው። Every በሞከርክ ቁጥር build እያረክ ትመጣለህ muscle። ልክ ዛሬ ስትሰራ ነገ ስትሰራ 10 ኪሎ ምን ያህል እየቀለለ እንደሚመጣ ታውቃለህ አይደለም? አይደለም? ስትጀምረውስ action ም እንደዛ ነው። ገንዘብ make ማድረግም እንደዛ ነው። እውነት ለመናገር እኔ ባየሁት መጀመሪያ ላይ 100 ብር make ማድረግ ብርቅ ይሆንብሃል። አሁን 1000 ጉዳይ ላይሆን ይችላል። ተረድተኸኛል አይደለም? ለምን? Already በቃ how to make money ሰውነት mental brain ለምዶታል። ልክ እንደ muscle ማለት ነው። ተረድተኸኛል? ዋጋ መጥራት አትፈራም። Experience ግን ስላረከው እኮ ነው። የመጀመሪያ ጋር እኮ ትንቀጠቀጣለህ። You see, የመጀመሪያ እኮ 500 ብር ሰርተህ እኮ faint ልትነቅል ትችላለህ በደስታ። 100,000ም ሰርተህ ላትገረም ትችላለህ። ይላመዳል። You see, more እየለመድክ በሄድክ ቁጥር መሸጥ አይከብድህም። ያንን ነገር ማግኘት አይከብድም። ግን መጀመሪያ ምን ይፈልጋል? ትዕግስት። ከ action ቀጥሎ መተመተ ምን ይፈልጋል? ትዕግስት ይፈልጋል። የምሬን ትዕግስት የሌለ ሰው የሚፈልገውን አያገኝም። እንዲሁ ሲዘል ነው የሚኖረው፣ ከአንዱ ወደ አንዱ፣ ከአንዱ ወደ አንዱ፣ ከአንዱ ወደ አንዱ፣ ከአንዱ ወደ አንዱ። እስኪ ሰራህ አይደል? ለፋህ። እስኪ ደግሞ ትንሽ ጠብቅ። ውጤት እየሰራህ ነው። ምን አቁመህ ጠብቅ አላልኩም። እየሰራህ። የሚገርም understand ያደረኩት ነገር ምንድን ነው? በህይወት ለአንተም ይሄ ነገር ደጋግሜ ስነግርህ ነበረ። ትላንት የሰራኸው ለዛሬ ነው የሚጠቅም። አይገርምም? ዛሬ የምትሰራው ግን ለዛሬ አይጠቅምም። ለዛ ነው ችግሩ። ለነገ ነው የሚጠቅምህ። ብዙ ሰው ዛሬ ላይ ቆሞ የምታየው ትላንት በሰራው ስራ ነው። ኦ ይሄ ልጅ ከየት መጣ? ይሄ ልጅ እንደዚህ ነው፣ ያቺ ልጅ እንደዚህ ነች። ትላንት አንተ ሳታያት መከራዋን ስታይ ስለነበር ነው። የትላንቱ ላቧና ድካሟ ነው ዛሬ ጋር እዚህ ጋር ያመጣት። ተረድተኸኛል? ትላንት አንተ ሳታየው መከራውን ሲያይ ነበረ። ውጤቱን ነው አንተ የምታየው። ሰዎች የሚያዩት ውጤቱን ነው አይደለም? ስለዚህ ትዕግስት ይኑራችሁ ውጤት እስኪመጣ ድረስ። Entitled አይደላችሁም። የሆነ የተለየ እናንተ special case አይደላችሁ። ማንም ሰው በመጣበት መንገድ ለፍታችሁ ጥራችሁ ታገኙታላችሁ። እንደ እውቀታችሁ፣ እንደ smartness ኣችሁ፣ እንደ activity ያችሁ፣ እንደ መማር ችሎታችሁ ፍጥነቱ እናንትኑ ሊለያይ ይችላል። ግን እንደዛም ቢሆን ምንም ነገር ያለ ትዕግስት የሚሆን ነገር የለም። የመጨረሻውና አራተኛው ደግሞ good faith ይኑራችሁ። አንተ በራስህ ሳታምን፣ አንተ እንደሚሆንልህ ሳታምን፣ በ idea ሳታምን፣ በ product ሳታምን እኔ ምን ቤት ነኝ ማምንልህ? ሲጀመር በጣም YouTubers የሆነ ቪዲዮ ላይ comment አድርጎ አይቼ ነበረ። እንደዚህ ካላረጋችሁልኝ ራሴን አጠፋለሁ ብሎ አንድ ልጅ comment አድርጎ ነበር የኔ ቪዲዮ ላይ። አንተ ለራስህ ሳታስብ እኛ እንዴት እናስብልህ ብሎታል። እውነት እኮ ነው፣ የምሬ ነው። አንተ የራስህ ቢዝነስ ላይ ሳታምንበት እኔ እንዴት ነው ማምንልህ? አንተ የምትሸጥልኝ product ላይ ይሸጣል የሚል እምነት ሳይኖር እኔ እንዴት ገዛለሁ? ተረድተኸኛል? አንተ የምታስተምረኝ እውቀት ይጠቅማል ብለህ ሳታስብ እንዴት ነው እኔ አንተን ኮርስ መጥቼ የምማረው? ወይ አንተ ህይወት ላይ የሆነ ለውጥ ካላየሁ? ተረድተኸኛል? ስለዚህ መጀመሪያ ጥሩ መንፈስ፣ ከለፋው ከሰራው የማይሰጠኝ ምክንያት የለም የሚል ጠንካራ ጥሩ እምነት ያስፈልጋል። እኔ ያልኩት out of nowhere አላልኩም። ከሰራው ከለፋው የማይሰጠኝ ምክንያት የለም ብለህ ማመን አለብህ። እንደዚህ አይነት እምነት ያስፈልጋል። ምክንያቱም I understand some spiritual ሰዎች direct የጠየቀው ላይሰጥ ይችላል። Okay፣ የተሻለ ይሰጣል። ምን ችግር አለው ታዲያ? Directly ያሰብከው እንኳን ባይሰጥ ግን በቃ ምንም ከማንም የምታንስ አይደለም። ተረድተኸኛል? ለእግዚአብሔር አንተ ያልተወደድክ ልጅም አይደለህም። ይሰጥሃል። የምሬን ነው። እኔም ይህን ነው የማስበው። Even በተግባሮቻችን በምናችን አንዳንዴ እንትን እንላለን አይደለም? ቅድም ይሄን ሀሳብም የተቃወምኩት ለዛ ነው። በተወሰነ መልኩ ይሄ አይገባኝም የሚለው መንፈስ እኔ አልወደውም። ከለፋ ይገባሃል። ለምን አይገባም? ይህ ምድራዊ ነገር እኮ ነው። ትተው የምትሄደው ኮተት እኮ ነው። ከለፋ ለምንድን ነው የማይሰጥ? ብርቅ ነው እንዴ? እንዴ ሌላ special ልጅ ነው ያኛው? አንተ የምትፈልገውን ነገር ያለው ሰው አለ already አይደል? የተለየ ነገር አንተ በጣም የምትመኘው ነገር ሰዎች enough አላቸው። ገንዘብ ከሆነ ገንዘብ እንደ ወረቀት የሚያዩ ሰዎች አሉ። ገብቶኛል አይደለም? የሚያሳስብ ሰውነት ከሆነ already አንተ የምትመኘው ነገር ደርሶ ረግጦት ያየው ሰው አለ። እሱ special ሰው ነው የ God አይደለም።
እሱ ግን ከሱ God ንም ይጠይቃል፣ ፈጣሪንም ይጠይቃል። ከዛ በዘለለ ደግሞ ይለፋል። በቃ ይለፋል። ይህን ማመን አለብህ። ሰው ለፍቶ ነው የሚያገኝ። ይሄ አዲስ የመጣ ፋሽን ለፍታ አይደለም ብልጥ በሆነን የሚባል ዝባዝንኬ እኔ አልወድም። ተረተኛል። System ሊኖር ይችላል በአጭር ጊዜ ውስጥ የምትሆንበት፣ ግን እሱም በአጭር ጊዜም ቢሆን ለፍተህ ነው የምትደርሰው። በቀን 1,000 ብር ምናምን ይገኛል የሚል ኮተታውን እኔ አልወድም። ለምንድን ነው የማልወደው? ልፋቱን አይደለም የሚነግሩ። Of course ሊገኝ እኮ ይችላል። 1,000 ምንድን ነው man? በቀን 1,000 እኮ ትንሽ ብር ነው እንዲህ። በቀን 10,000 100,000 የሚሰራ ሰው የለም? በቀን ሚሊዮን የሚሰራ የለም እንዴ? ይገኛል። ግን እንዴት ነው የመጣው? እዛ ጋር ለፍቶ ነው፣ action ወስዶ ነው። ተረድተኛል አይደለም? ከትንሽ ጀምሮ ነው። ከዛ ደግሞ ታግሶ ነው። የችግር ጊዜ አለ አይደል? የከበደው ጊዜ ታግሶ ነው። ከዛ መጨረሻ ላይ ጥሩ እምነት ስላለው ነው። ትላንት ይነግራል። አብዛኛው ውጤታማ የሆነ ሰው እንደሚሳካለት ያምን ነበረ። ካየህ አይደለም? መጥቶ ይነግርሃል። አስበው ነበረ ግን በቃ አላቅም እንዴት እንደማረገው ግን እንደሚሆንልኝ ነው ማስበው። በቃ የሆነ መድረክ ላይ ቆሜ ስሸለማ ያለው ይልሃል። የሆነ ነገር በቃ ያለ አይደል? ያችን ቢዝነስ እንዲህ ሳረግ ይታየኛል ይልሃል። በቃ positive የሆነ goodwill ይላል። አብዛኛው ሰው ልክ እንደተረገመ ሰው አይደለም እንደማይገባው ነው ራሱ የሚያየው። እኔ አይሆንልኝም፣ የነካሁት አይባረክም። እኔ እንደዚህ አይነት አስተሳሰብ ተው። አንተ ራስህ ላይ እመን፣ በቃ ይሆናል። ለምንድን ነው ማይሆነው? እስኪ መልስልኝ። ካልሆነም ለምን እንደማይሆን ታውቃለህ? ሰነፍ ስለሆንክ ነው፣ ወይ ደግሞ እይታ አሪፍ ስላልሆነ ነው። ከለፋ ራስን update የምታደርገው ነው የምትጥር ከሆነ ይሰጥሃል። ካልተሰጠህ እንኳን የተሻለ ይሰጥሃል። በሃይማኖታዊ ካወራችሁ ተረተኛል። የተሻለ በቃ በእግዚአብሔር ዘንድ ከዛ የበለጠ የተሻለ ነገር ይሰጥሃል። እሱ እንደ እግዚአብሔር ነው፣ እንደ እኔ አይደለም። ዞሮ ዞሮ ግን ትዕግስት ያስፈልጋል። So በአጭሩ ተግባር የመጀመሪያው ነው። የሆነ ነገር አስቡ። ከዛ የምር የምታምኑበት ከሆነ ቀጥታ ወደ ተግባር ግቡ። ከተግባር everyday ተማሩ፣ ተለማመዱ፣ በትንሹ ጀምሩ አይደለም። ከዛ ደግሞ ትዕግስት ይኑር። በሁለተኛ ወር ላይ ሀብታም ካልሆንክ አትበል። አንተን የቀጠረ ሰውዬ እኮ 10 ዓመት ፈክቷል። ማና አንተ ታዲያ አንተን እንዴ ምን አስበህ ነው? ራስን ማን አድርገህ ነው የምታስበው? በጊዜው ነው የሚሆነው ሁሉ ነገር። ትዕግስት ይኑራችሁ። ምናልባት አንተ ግን በምን ሊሆን ይችላል፣ በ2 ዓመት ሊሳካልህ ይችላል። ለምን እሱም ያስተምረው አልነበረም፣ ወድቆ ተነስቶ ነው እዚህ የደረሰው። አንተ ግን እሱ አስተማረ፣ ከእሱ ተማርክ። ተረተኛል። ከዛስ ትዕግስት ይኑራችሁ። ከዛ መጨረሻ ላይ ደግሞ ቢያንስ goodwill ይኖራል፣ ይሆንልኛል፣ በቃ ለፋለሁ፣ እጥራለሁ፣ የላቤን ፈጣሪ ይሰጠኛል የሚል positive attitude ካላችሁ የምሬን ነው የምትፈልጉት ነገር ኃጢአት ካልሆነ በስተቀር የምትፈልጉት ነገር የማይሳካበት ምክንያት አለ ብዬ አላምንም። Positive attitude እስካላችሁ ድረስ። Anyways ዛሬ ትንሽ hot ሆኛለሁ። Motivational speech ም አድርጌዋለሁ። I don't care፣ አሪፍ ነው። አንዳንዴ ያስፈልግም motivational speech ልስራ መሰለኝ አንዳንዴ truth ነው። So practically ማልዋሻችሁ ነገር በዚህ መንገድ እኔ ህይወቴ ላይ ብዙ ለውጥ አምጥቻለሁ። በቃ የሆነ ነገር ካሰብኩኝ እንደው በቃ አረገዋለሁ ብዬ ካልኩኝ የፈለገ እንደው ብዘገይ እንኳን ከማድረግ ወደኋላ በቃ action እንደሆነ ውጤት action እስካልወሰድኩ ድረስ መቼም ይሆንልኛል ብዬ አላስብም። አይደለም በቃ action ሳረግ ግን እንደሚመጣ አምናለሁ። So hopefully it helps, guys። So አሁንም ይህን አዳምጣችሁ የምትተዉ ሰዎች አትሁኑ፣ ወደ action ግቡ። እሺ ቅድም መጀመሪያ እንዳልኩት አንዳንድ ሰው ወደ action ከመግባት ሀሳብ መሰብሰብ ይወዳል። የኔ motivation የእንትናን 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 ዝም ብሎ ማየት ይደክማል አይምሮ እንደዛም ሲሆን፣ ስለዚህ ወደ ተግባር ግቡ። ወደ ተግባር ደግሞ የሚገባው እጃችሁ ላይ ባለነ በትንሽ ነገር ነው አይደለም። ኢትዮጵያ ስመጣ የሚል ሰው action ኑ ከምን ሊጀምር ይችላል? ገንዘቡን ማሰብ፣ ቢዝነሱን ፕላን መስራት፣ ኢትዮጵያ ላለ ሰው የሆነች ብር ከፍሎ ቦታ እንዲፈልግለት ማድረግ፣ የ business area፣ ስለ business study እንዲህ ገንዘብ አውጡ ሲወጣ ነው የሚገባው በነገራችን ላይ እሺ። Business study እንዲያደርግላችሁ ብዙ የተማሩ ሰዎች አሉ እዚህ አይደለም። 200 እና $300 ብትከፍሉ business study ውን በደንብ market analysis ሰርተው ይሰጧችኋል። Action ላይ ተግባር ላይ ናችሁ። ገብቷችኋል። አሁን ስትመጣ ብዙ ነገር ገብቶ ትመጣለህ ማለት ነው። Anyways ይህን ሀሳብ ለመስጠት ያክል ነው። መልካም ጊዜ ይሆንላችሁ።